የሀይሚ አፍቃሪ ወደ ራሱ ተመለሰ። በጣም ደስ የሚል ዜና ነው። እንግዲህ ወደ ራሳችሁ መመለሳችሁ ላይ ቀር እኛን የምታበሳጩን የምታናድዱን ነገር እኮ ነው። ነገር ግን ወደ ራሱ ስለተመለሰ በጣም ደስ ብሎኛል። እንግዲህ ሀይሚ በተገቢ መልኩ አስረድተዋለች። የኔ ጨዋ ሴት ጨዋ እኮ ነች ሀይሚዬ፣ የምር ቁጣ የለባት ምን የለባት፣ በስነ ስርዓት ነው የመለሰችለት። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እንዴት አደራችሁ? አዳራችሁ እንዴት ነው ግን? ደህና ናችሁ? ደህና ነኝ እኔ እግዚአብሔር ይመስገን ተመስገን ነው። እንግዲህ አፍቃሪዎች አንድ ሰሞን ያው ዝል ፍርጥ ዝል ፍርጥ አሉ። የማይሆን ነገር ሲሆን ወደ ራሳቸው ቀልባቸውን ሰብሰብ እያደረጉ ነው። ይሄ ደግሞ ትልቅ ዜና ነው። ያው ሌሎችም ከዚህ መቆጠብና መታረም አለባችሁ ማለት ነው። በተለይ ያኛው ሰውዬ ደግሞ ያው የምታፈቅሩት ሰው እንደማታውቁት ሲሆንባችሁ ምናምን እና እኔ እኮ ምንድን ነው የፈለጉ ግን ያኛው ሰውዬ እሺ ችግር የለውም በቃ መጣው ብላ እንድትቀጥረው ነው እንዴ ፍላጎቱ? ግን ያው ቤኪን በዚህ መልኩ ስላየው ደስ ብሎኛል። የራስን ሔዋን በጊዜ ትፈልጋለህ ብዬ ተስፋ አደርጋለሁ። እና ቤኪያችን ከይቅርታ በላይ ምንም ነገር የለም። ይቅርታን ተቀብለናል። ግን አሁን ዋናው የጎዳን ያንተ ጉዳይ አይደለም እኮ፣ ያንተ ጉዳይ የትም አይደርስም ነበረ። እንዲህ ሀይሚዬ ወደ ራሷ የምትመለስበት ጊዜ ናፈቀኝ እኮ አሁን ላይ። ውድ ቤተሰብ እኔ በሀይሚ በጣም ነው የምተማመነው። በነገራችን ላይ ነግሬያችኋለሁ ከመጀመሪያም እስካሁንም ድረስ እኔ ውስጥ የሚያምነው prank እንደሆነ ነው እንጂ ሀይሚ ይህን ነገር እንድች ብላ እንደማታደርጋት አውቃለሁ። እኔ ያናደደኝ ምንድን ነው ለምን ይህን ያክል ብሩኬን መፈታተን ለምን አስፈለገ የሚለው ነው ያበሳጨኝ በሀይሚ እንጂ ምነው ሸዋ ሀይሚ ማለት አብዳ ካልሆነ ይህን ነገር አታስበውም። ሁሉ ነገሯን ሚስጥሯን ሁሉ ነገሯን ውስጡን ዝግዝግ አድርጎ የሚያውቅ ልጅ ከፊቷ ቆሞ እሷ ሌላ ተሻግራ አፈቅራለሁ ማለት ይሄ የማይሆን ነገር ነው። ግን ደግሞ በዚህ መልኩ ብሩኬ ስሜቱን መጎዳት አልነበረበትም። ገባችሁ? እውነት በጣም ስሜቱ ተጎድቷልና የኔ ወንድም የኔ ምስኪን ብሩክዬ ማርያምን በጣም ነው የተጎዳው። ማርያምን እናቴ ትሙት ብሎ ሲምል በቃ እንዴት ልበላችሁ፣ አቤት የሚሰማው ስሜት በጣም ከባድ ነው። እና አንድ ሰው እናቴ ትሙት ካለ የምር በቃ የምሩን ሲምል ነው። እኔም እናቴ ትሙት ካልኩ የምሬን ነው የምምለው፣ ማርያምን ነው የምላችሁ። እና ሰማይ ዝቅ ምድር ከፍ ቢል ራሱ እናቴ ትሙት ካልኩ የሚሆን ነገር የለም እና የምሩን ነበር ሲምል የነበረው። ሀይሚ ደግሞ እኛንም እሱንም ነው እያንጨረጨረችን ያለችው። ብቻ ምን ልበል አሁን ምን ልበል ሀይሚዬ። እንግዲህ ውድ ቤተሰብ ያው ዛሬ አዲስ መረጃ የለም የሰማሁት ቤኪን ስላየው ነው የመጣሁት ማለት ነው። ግን የዛሬ ቪዲዮ ትናንት የተለቀቀው ቪዲዮ የባለፈው ነው ብያቸዋለሁ። እንግዲህ ትናንትና ነገሩ ተቋጭቶ ሰላም አወርዶ ሊሆን ይችላል። ዛሬ በምን አይነት ቪዲዮ እንደሚመጡ ፈጣሪ ብቻ ነው የሚያውቀው። ከምር ግን ድጋሚ በእንደዚህ አይነት ቪዲዮ ባይመጡብን፣ ምክንያቱም እኛ በጣም ሰፍ ብለን የምንጠብቃቸው በፍቅራቸው በጨዋታቸው እንጂ በእንደዚህ ውስብስብ በሆነ ስሜትን በሚጎዳ ቪዲዮ አይደለም። እና ሀይሚዬ በቃ stop አድርጊልን ከዚህ ላይ እኛም በጣም እየተጎዳነብሽ ነው እውነት። እንግዲህ ያው ሀይሚ ብዙ ጊዜ ሰውን መገመት ትወዳለች፣ ብሩኬንም ሆነ እኛንም ሆነ በጣም መገመት ትወዳለች እና የሰውን ልክ የሰውን ማለት ትዕግስቱን እስከምን ጥግ እንደሆነ ማወቅ ትፈልጋለች እና ሁሉንም ትዕግስቱን ለማወቅ ነው የሁላችንም። በእሷ ላይስ ምን አይነት ስሜት ይኖረናል? እንሰድባታለን ወይም ደግሞ ክፉ ነገር እንናገራለን። ይህን ሁሉ እየታዘበች ነው እና የምትሳደቡ ሰዎች ደግሞ አቆሙ። የምሬን ነው። ሀይሚን አትሳደቡ። ብሩኬና ሀይሚ የሚለያዩ ሰዎች አይደሉም። ሀይሚ የብሩኬ ሚስት ነች፣ የብሩኬ ፍቅረኛ ነች፣ የብሩኬ everything ነች። በቃ ዝም ብላ ነው እንጂ እንደዛ የምታደርገው። ስለዚህ fake አድናቂ አትሆኑ። የምትወዷት ከሆነ ይህን ያክል ስድብ አያስፈልግም። ወደድኩሽ ጠላሁሽ አያስፈልግም። ነገሩ ቢያናድደንም ግን ሀይሚን የሚያሰድብ ነገር ከዚህ ጋር ምንም ነገር የለም። ምክንያቱም እንደው ተለያይተው እንኳን ቢቀሩ የምር ሀይሚ ሌላ ወንድ አፍቅራ ሄዳ በቃ የምር ቁርጡን አውቀን ቢሆን ኑሮ ያኔ ብትሳደቡ ያምርባቸዋል እኮ። አሁን ግን ምንም ነገር በማታውቁት ነገር አትሳደቡ እና ምንም እንዳያስጨንቃችሁ። ሀይሚዬ የምታፈቅረው ብሩኬን ብቻ ነው። ብሩኬ ነው በልቧ ያለው ጎምላለው እንዴ ፏበል ቀብረር በል አይደለም የኔ ሸበላ የኔ ቀብራራ ፏበል ቀብረር በል ምንም እንዳትፈራ ባለችበት አንደበቷ ባለችበት ልቧ ሌላ ሰው የምታይ ይመስላችኋል? በፍጹም አታይም። አሁን እኮ ማለት ብሩኬ እንደዚህ የተጎዳበት እኮ ሌላ ሰው አፈቀርኩ ስላለችው እንጂ በእርግጥ አሁን ፍቅር እንደማይጀምሩ ያው ቃል ተገባብተዋል። ግን ደግሞ ምንድን ነው አንተን ያፈቀርኩት ብትለው ኖሮ ብሩኬ ይህን ያክል አይጎዳባትም ነበረ። ምክንያቱም በቃ ከሱ ውጭ ስለማትወጣ መጨረሻዋ መጀመሪያውም እሱ ስለሚሆን በቃ ይህን ያክል አይጎዳም ብሩኬ ይህን ያክል ስሜቱ አይነካም። በጣም የጎዳው በቃ የክላሴን ልጅ ነው ያፈቀርኩት ስላለችው ብቻ ነው።
እንጂ እኮ አምኗት ነበረ። መጀመሪያ ተረድቷታል እኮ፣ በቃ ፍቅር ይገጥ ማለት በሆነ በሆነ ምክንያት ሊይዝሽ ይችላል፣ እኔ ልፈርድብሽ አልችልም። ከዛ በኋላ አይደለ ስሜቱ የተቀየረው ሌላ የክላሴን ልጅ ነው ያፈቀርኩ ስትለው። ስለዚህ የዛሬ ቪዲዮ መልካም እንዲሆን ብቻ ተስፋ አድርጉ። በዚህ አይነት ቪዲዮ ከመጣች ጭራሽ ሁሉም ራስ ምታት ታሞ ፍንግል ፍንግል ነው የሚለው እርግጠኛ ነኝ ማለት ነው። ምክንያቱም በጣም ከልክ በላይ የሆነ ነገር ስለሆነ ማለት ነው። አንዳንዴ ደግሞ እያወቃችሁት እናንተ የሆነ በቃ ከመናደድ ወደኋላ አትሉም እኮ ከምር። ማለት ይሄ ነገር ውሸት እንደሆነ እያወቃችሁት ከመናደድ ወደኋላ የማንለው ነገር ወይም ደግሞ ራሳችን control አናደርግም በቃ። እና እውነት ሀይሚ ሌላ ሰው አፍቅራ የመሰላችሁ ሰዎች ካላችሁ ይሄ ልክ አይደለም። ወደ ራሳችሁ ተመለሱ። እናንተ ራሱ